ዓለማችን ላይ ውድ የተባሉት አምስቱ የባለትዳሮች ፍቺ። ምድር ላይ ሁሉንም ማህበረሰብ አንድ ከሚያደርጉ ነገሮች ውስጥ ዋነኛው ጋብቻ ነው። አብዛኛው የዓለም ሕዝብ እድሜው ሲደርስ የህይወት አጋሪ ከሚለው ጋር ትዳርን ይመሰርታል፣ ዘሩንም ይተካል። ከዚህ በተቃራኒ ሰዎች በትዳር የሚተሳሰሩትን ያክል በአንድ ቀን ውስጥ የሚፋቱት ሰዎችም በዚያው ልክ ናቸው። ታዲያ የአንዳንዶቹ ባለትዳሮች ፍቺ ከሌሎቹ የተለየና ጉድ የሚያስብል ነው። ለመሆኑ ዓለም ላይ ፍቺ በመፈጸማቸው ከፍተኛ ገንዘብ የተከፈላቸው ባለትዳሮች የትኞቹ ናቸው? በዛሬው ቪዲዮ የምንመለከተው ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። አምስተኛ፣ ቢል ጌትስ and ሜሊንዳ ጌትስ። ቢል ጌትስ ዓለም ያወቀው ባለሀብት ነው። ለበርካታ ዘመናትም ከዓለም ቁጥር አንድ ሆኖ በሀብቱ መርቷል። ገና በ21 ዓመቱ ቢሊዮነር የሆነው ቢል ጌትስ አሁን ድረስ የእሱን ክብረ ወሰን የሰበረ ሌላ ሰው አልተገኘም። ታዲያ ይህ ባለሀብት እድሜው ለጋብቻ ሲደርስ በራሱ ድርጅት ውስጥ ቀጥሮ ያሰራት የነበረችውን ሜሊንዳ በ1994 አግብቷል። በስማቸውም የበጎ አድራጎት ድርጅት ከፍተው ኢትዮጵያ ድረስ የተለያዩ እርዳታዎችን ሲለግሱ ቆይተዋል። በአጠቃላይም ከ45 ቢሊዮን ዶላር በላይ ገንዘብን ለእርዳታ አውጥተዋል። በትዳር ዘመናቸውም ሶስት ልጆችን ያፈሩ ሲሆን ለ27 ዓመታትም ትዳራቸውን በስርዓት መርተዋል። ነገር ግን በ2021 ጥንዶቹ መለያየታቸውን ይፋ አደረጉ። ይህ ለብዙዎች አስገራሚ የነበረ ፍቺ ነው። ለበርካታ ጊዜያት ጥንዶቹ ችግራቸውን ለመፍታት ቢሞክሩም ባለመቻላቸው ፍርድ ቤቱ ፍቻቸውን ሊያጸድቅ ችሏል። ቢል ጌትስ ካካበተው ሀብት ላይም ለሚስቱ 6 ቢሊዮን ዶላር እንዲያካፍላት ተደርጓል። ታዲያ ጥንዶቹ ተፋተው ሀብታቸው ቢከፋፈልም በስማቸው የከፈቱት የእርዳታ ድርጅት ግን እስካሁን ድረስ አልፈረሰም ነበር። በዚህ ዓመት ግን ሜሊንዳ ከዚህ ድርጅት ራሷን በማግለሏ ተጨማሪ 12 ቢሊዮን ዶላር ተከፍሏታል። በዚህም ከዓለማችን ባለሀብት ሴቶች መካከል ሜሊንዳ በሁለተኛ ደረጃ ላይ እንድትቀመጥ አድርጓታል። አሁን ላይም ጥንዶቹ ተለያይተው ሁለቱም በራሳቸው መንገድ በመጓዝ ላይ ናቸው። ይህም ዓለም ላይ ውዱ ከተባሉ ፍቺዎች መካከል ዋነኛው ነው። አራተኛ፣ ጄፍ and ማካንዚ። የአማዞን ፈጣሪና ስራ አስፈጻሚ ነው። አማዞን የዓለማችን ቁጥር አንድ ኦንላይን መገበያ ሶፍትዌር ነው። በዚህ ጊዜም ጄፍ 230 ቢሊዮን ዶላር ሀብትን በመያዝ ከዓለማችን ባለሀብቶች በኤለን መስክ ብቻ ተበልጦ በሁለተኛ ደረጃ ላይ ተቀምጧል። ታዲያ ጄፍ እንደ ቀልድ በጀመረው የኦንላይን ግብይት የሀብት ማማ ላይ ሊወጣ ችሏል። ሀብት ማማ ላይ ከወጣ በኋላም ብዙ ሳይቆይ ማካንዚ የተባለችን ሴት ይተዋወቃል። ከተዋወቁ ከ3 ወራት በኋላም ጋብቻቸውን ይፈጽማሉ። በትዳር ውስጥም ለ25 ዓመታት ያክል ቆይተዋል። በእነዚህ ዓመታት ውስጥ ጥንዶቹ ሶስት ወንድና አንድ ሴት ልጅም አፍርተዋል። ታዲያ ኑሯቸው በዚህ ሁኔታ በመቀጠል ላይ ሳለ የጄፍ ሚስት ባሏን ሌላ ሚስት ጋር እንደያዘችው በመናገር ፍቺን ትጠይቃለች። ፍርድ ቤቱም ያቀረበችውን ፍቺ ተቀብሎ አጸደቀ። በ2016 ዓመተ ምህረትም ጥንዶቹ በይፋ ተለያዩ። በፍቻቸውም ፍርድ ቤቱ ጄፍ ለሚስቱ 35.6 ቢሊዮን ዶላር ገንዘብን እንዲከፍል አዟል። በዚህ ምክንያትም ማካንዚ የዓለማችን ቁጥር አንድ ባለሀብት ሴት ሆናለች። በዚህ ጊዜ ማካንዚ በአጠቃላይ ሀብቷ 69 ቢሊዮን ዶላር ደርሷል። እርዳታ ድርጅቶችን በመደገፍም ትታወቃለች። ዓለማችን ላይ ውድ ከተባሉ ፍቺዎች መካከልም ይህ ፍቺ ወደር ያልተገኘለት ተብሏል። ሶስተኛ፣ ኤለን መስክ and ታላላ። ኤለን መስክ የዓለማችን ቁጥር አንድ ባለሀብት ነው። ይህ ቢሊዮነር ሁለቴ አግብቶ ፈቷል። ሁለቴም አግብቶ የፈታው አንዲትን ሴት ነው። ይህች ሴት ታላላ የተባለች ይህች ታዋቂ አርቲስት ናት። ኤለን መስክ ገና ከ20ዎቹ ዕድሜ ጀምሮ በሀገር አሜሪካ ተጽዕኖ ፈጣሪ ወጣት ነበር። ተወልዶ ያደገው በሀገረ ደቡብ አፍሪካ ሲሆን በ18 ዓመቱ ደግሞ ወደ ሀገር አሜሪካ ገብቷል። ታዲያ ወደ አሜሪካ ከገባ በኋላ ሚሊዮነር ለመሆን የፈጀበት ጊዜ ጥቂት ነበር። በመቀጠልም ኤለን መስክ ትኩረቱን በ space science፣ በመኪናዎች ማምረት፣ በ artificial intelligence ሶፍትዌሮች ላይ በማድረግ ቢሊዮነር ሊሆን ችሏል። ታዲያ ኤለን መስክ በ2008 ዓመተ ምህረት ታላላ የተባለችን ይህችን ውብ አርቲስት ይተዋወቃል። ከተዋወቁ ከ2 ዓመታት በኋላም ጥንዶቹ በሃይማኖታዊ ስርዓት ጋብቻቸውን ፈጽመዋል። ቢሆኑም ጋብቻቸው ብዙም ሳይቆይ በ2012 ዓመተ ምህረት ተፈቷል። ከተፋቱ ከአንድ ዓመት በኋላም በ2013 ዓመተ ምህረት በድጋሜ ጋብቻ ፈጽመዋል። ከወራት በኋላም በ2014 ዓመተ ምህረት በድጋሜ ፍቺ ሊፈጽሙ ችለዋል።
የፍቻቸው ምክንያት ሁለቱ ጥንዶች በድብቅ ከሌሎች ሰዎች ጋር የፍቅር ግንኙነት ውስጥ እንደሆኑ ስለተደረሰበት ነው። ኤለን መስክ ታላላህን ጨምሮ ከሌሎች ሴቶች በአጠቃላይ 11 ልጆችን ወልዷል። በርካታ ሴቶችም እዚህ ባለሀብት ላይ ሴትነታችንን ተጠቅሟል ብለው ክስ መስርተውበታል። ታዲያ እነዚህ ጥንዶች ሲፋቱ ፍርድ ቤቱ በአጠቃላይ ኤለን መስክ 20 ሚሊዮን ዶላር ለታላላህ እንዲከፍላት አዟል። ኤለን መስክ ብዙ ብሮች ቢኖሩትም ሚስት ሳያገባ ላለማካፈል ስላስፈረማት በርካታውን ገንዘቡን አላካፈለም። ሁለተኛ፣ ማይክል ጆርዳን and ጃኒታ። ይህንን ቢሊዮነር basketball ተጫዋች ብዙዎቻችሁ ታውቁታላችሁ። በኳሱ መድረክ ባታውቁት እንኳን ጆርዳን በተሰኘው እውቅ ጫማ ታውቁታላችሁ። አሜሪካዊ የእጅ ኳስ ተጫዋችና ቢሊዮነር ነው። ከ1984 እስከ 2003 ዓመተ ምህረት ድረስ ስድስት NBA championship በማንሳትም በታሪክ መዝገብ ላይ ሰፍሯል። እስካሁን የእሱን ያክል ብቃት ያለው basketball ተጫዋች አልተገኘም። ቁመቱ ሜትር ከ98 ሲሆን 98 ኪሎ ግራም ያክልም ክብደት አለው። ይህ ወጣት ተጫዋች ከኳሱ ብቻ ገና በወጣትነቱ ሚሊዮን ዶላሮችን መሰብሰብ የቻለ ሲሆን በዚህ ገንዘቡም ማይክል ጆርዳን ናስካር የተባለ ክለብን አቋቁሟል። የ betting ስፖርት ድርጅቶችም አሉት። በተጨማሪም ተኪላ የተባለ brand መጠጥም አለው። ሬስቶራንቶችንና በርካቶቻችሁ የምታውቁትን የጫማ brand ጆርዳን ማቋቋም የቻለ ነው። በእነዚህ ትልልቅና ዓለም አቀፍ ድርጅቶች ተጠቅሞም ማይክል ጆርዳን ቢሊዮነር ሊሆን በቅቷል። የአሜሪካን የክብር ሽልማትም አግኝቷል። ጆርዳን በሕይወቱ ሁለት ሚስቶችን አግብቶ ፈቷል። የመጀመሪያ ሚስቱ ጃኒታ ቫኖይ ስትባል በ1989 ዓመተ ምህረት ተጋብተው በ2006 ዓመተ ምህረት ተፋተዋል። ጃኒታ ማይክል ጆርዳንን ስትፋተውም ፍርድ ቤቱ ጆርዳን 168 ሚሊዮን ዶላር እንዲከፍላት አድርጓል። በመቀጠልም ማይክል ጆርዳን በ2008 ዓመተ ምህረት ቬት ፕሪዮት የተባለችን ሴት ጭፈራ ቤት ውስጥ ይተዋወቃል። በ2013ም ጥንዶቹ በትልቅ ሰርግ ተጋቡ። በ2014ም መንታ ልጆችን ወልደዋል። ቢሆንም እነዚህ ጥንዶች ብዙም ሳይቆዩ ሊለያዩ ችለዋል። ታዲያ ቬት ከፍቺው 168 ሚሊዮን ዶላር ገንዘብን ተቀብላለች። ይህም በአርቲስቶች መንደር ውድ ከተባሉ ፍቺዎች መካከል ዋነኛው እንዲሆን አድርጎታል። አንደኛ፣ ጄምስ ካሜሮን and ሊንዳ ሃሚልተን። በሆሊውድ መንደር የደመቀ እንቁ ፊልም ሰሪ ነው። በሆሊውድ መንደር የእሱን ያክል ድንቅ ፊልም የሰራና ያሰራ ሰው አይገኝም። ጄምስ ታይታኒክ በሚለው ድንቅ ፊልሙ ይታወቃል። ታይታኒክ በዓለም መድረክ የተወደደ ቁጥር አንድ ፊልም ነው። ይህንን ፊልም የጻፈውና ያሰራው ደግሞ ጄምስ ካሜሮን ነው። ከታይታኒክ ውጪ አቫተር የተሰኘውን ፊልም የጄምስ ካሜሮን ነው። በሚያስገርም መልኩ ጄምስ ካሜሮን የጻፋቸው ሶስት ፊልሞች በሀገር አሜሪካ እንደ ቅርስነት ተመዝግበው በኮንግረስ library ውስጥ ተቀምጠዋል። በዚህ ጊዜም የዚህ ድንቅ ፊልም ጸሐፊ ሀብቱ ከ800 ሚሊዮን ዶላር ይበልጣል። ጄምስ በሕይወቱ ሶስት ሚስቶችን አግብቶ ፈቷል። የመጀመሪያ ሚስቱ ካተሪን ስትሆን ከእሷ ጋር በ1989 ተጋብተዋል። ከ2 ዓመታት በኋላም በ1991 ዓመተ ምህረት ሊፋቱ ችለዋል። ፍርድ ቤቱም ካተሪን 33 ሚሊዮን ዶላር ይገባታል ሲል ሰጥቷታል። በመቀጠልም ጄምስ ሊንዳ ሃሚልተንን በ1997 ያገባት ሲሆን ከ2 ዓመታት በኋላም በ1999 ሊፈታት ችሏል። ከፍቺውም ሊንዳ 50 ሚሊዮን ዶላር ገንዘብን አግኝታለች። በመጨረሻም ጄምስ ሱዚ የተባለችን ሴት በ2000 ዓመተ ምህረት አግብቷል። አሁን ላይ ጥንዶቹ ሶስት ልጆች ያሏቸው ሲሆን በትዳራቸው ደስተኛ አይደሉም። ቢሆኑም መለያየታቸውን ይፋ አላደረጉም። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።